ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ከጅምሩ እናንተ የተሳሳታችሁ ስህተት አለ። እነዚህ ሁለት አካሎች ሲከራከሩ ተገኝታችሁ ከሆነ ፈቀድ ሸሂድቱም ዙረን፣ ወንጀልን ነው፣ ወንጀል ያለበት ቦታ ነው የተገኛችሁት። ወሀዛ ሁለቱም ባጥል ላይ ያሉ አካሎች ናቸው። እንዲህ አይነት ቦታ ላይ መገኘቱ በዲናችን የተከለከለ ነው። አይ አልተገኘንም ዝም ብለን ያዳመጥነው ከሆነ ይሄንን እና መሰል የሆኑ ነገሮችን ማዳመጥ ያለበት እውቀት ያለው ሰው፣ ሹብሃትን የማይፈራ፣ ቢማዕና ሹብሃት ቢመጣ ያን ነገር መመለስ የሚችል፣ ሱናው ላይ ጸንቶ ማስረጃዎችን የሚያውቅ፣ ሹብሃቶችን መመለስ የሚችል አካል እንጂ ለሁሉም እንዲያዳምጥ አይፈቀድለትም። እና ከነዚህ ከሁለት ነጥቦች አኳያ የእናንተ ይህን ነገር መገኘትና ወይም ደግሞ ማዳመጥ ስህተት ነው። ሶስተኛው ስህተት ደግሞ እከሌ የበለጠ ማስረጃን አቅርበዋል፣ የእሱ ማስረጃ አሳማኝ ነው ብሎ ማለት በዛ ነገር ላይ ያን ነገር ማድነቅ ነው እና ይህ ነገር ስህተት ነው። ያን ነገር ማድነቅ ነው። ማሻአላህ እሱ የበለጠ ማስረጃን አቅርበዋል፣ እሱ የነሱ ነበረ እንዲህ ብሎ ማለቱ ስህተት ነው። በል እንደውም ማለቱ አይደለም ማመኑ። ምክንያቱም የነሱ ስህተት የነሱ ማስረጃ በጣም ቀዊ ነበር፣ እነሱ በጣም አሪፍ ነበር ብሎ ማለት ለሌላው ለምትናገሩት አካል ዳዕዋ እንደማድረግ ነው። አንተ መዳምጠው የነሱ ማስረጃ ቀዊ ነው፣ አንቺ መዳምጨው የነሱ ማስረጃ ቀዊ ነው የሚል ጥሪን ዳዕዋ እንደማድረግ ነው። ይሄ ነገር ስህተት ነው። ኸላስ አንድ ሰው በሆነ አጋጣሚ ካዳመጠው ያን ነገር አዳምጦ ማለፍ ነው ያለበት። ለሌሎች ሰዎች ሹብሃ እንዲሆን ማድረግ የለበትም። አማ ብንስባ ይሄን ነገር እንዲህ ማድረጉ አንተ ተክፊሪ ይሆናል ማለት ይሄማ አያሲዝም፣ ይሄን አያሲዝም። አንተ ይሄን ነገር አዳምጠህ ነበር፣ ከዛ በኋላ የነሱ ማስረጃ ቀዊ ነው ብለሃልና አንተም ተክፊሪ ይሆናል ማለትን አያሲዝም። ባይሆን ያንን ሰው ይሄንን ያደረገውን ሰው ስህተቱን በከፊልም ቢሆን ዋና ዋናዎቹን ጠቅሻለሁኝ። ስለዚህ ይህ ሰው ተክፊሪ ነው ማለት ትክክል አይደለም። ይሄ ራሱ ስህተት ነው። አንተ ይሄን ነገር ቆንጆ ነው የነሱ እንደዚህ ነው ብለህ ስላልክ አንተ ተክፊሪ ሆነሃል ብሎ ማለት ይሄ ራሱ ተክፊር ነው፣ ትክክል አይደለም። ሌላው ደግሞ እዚህ ላይ መታከል ያለበት ነጥብ ቢኖር ምንድነው? ይህ ሰው እነዛ ተክፊሪዮች የጠቀሱት ማስረጃ ቀዊ ነበር፣ ይህ ከነዛ የተሻለ ነበር ብሎ ሲል በታዳሚው እይታ ወይም ደግሞ በተናጋሪው እይታ እንጂ በሸሪዓ እይታ አይደለም። ምክንያቱም ሸሪዓችን ሙስሊሙን አያካፍርም፣ ከካፊሮች ከተክፊሪዎችም ጎን አልቆመም። ተክፊሪዎች في طرف፣ ዲናችን في طرف آخر። ስለዚህ ይህ ከአዳማጩ እይታ አኳያ እንጂ የተክፊሪዎች እይታ ትክክል አይደለም። በሸሪዓ ሚዛን ካየነው የተክፊሪዎች እይታ ትክክል አይደለም። ምክንያቱም ሸሪዓችን ይሄ እነዛ ተክፊሪዎች የጠቀሷቸውን ማስረጃዎችን እኛ መመለስ ያለብን ወደ እነሱ ግንዛቤ አይደለም። መመለስ ያለብን ወደ ሰሓባዎች ግንዛቤ፣ ወደ ኹለፋ አልአርበዓ፣ ወደ አልቁሩን አልሙፈደላ። እነዛ ሰዎች ሰሃባዎች ምን ብለው ፈሰሩት? እብን መስዑድ፣ እብን አባስ፣ አቡ ሙሳ፣ አቡ ሰዒድ፣ አቡ ሁረይራ፣ እነዚህ ትልልቅ ፈሳሪዎች እና አቡበክር፣ ኹለፋ አልአርበዓ ወገይሪህም እነዛ ምን ብለው ፈሰሩት የሚለውን ነው ማየት ያለብን። ከዛ በኋላ የነዛ የሰሓባዎች ወይም ደግሞ የታላላቅ ዑለማዎች ተፍሲርና የነዚህ ተክፊሪዎች ግንዛቤ ተመጣጥኖ አንድ ሆኖ ይሄዳል ወይስ አይሄድም የሚለውን ነው ማየት ያለብን። አማ ቃል አላህ ዐዘ ወጀል ቃል ነቢዩ ሰለላሁ ዐለይሂ ወሰለም ስላሉ ብቻ እነዚህ ተክፊሪዎች ንግግራቸው ቀውይ ነው የነሱ ነው አሳማኙ ብሎ ማለት ስህተት ነው። እኛ ይሄንን ካልንማ ሱናንና ወይም ደግሞ ዳዕዋ ሰለፊያን አልተረዳንም፣ ሱናን በደንብ አድርገን አልያዝንም ማለት ነው።
ቃል አላህ ወቃለ ረሱል ስላለ ይህንን የማይል ምንም አይነት ጣኢፍ የለም፣ ጣኢፋ የለም። ሱፊያዎችም ኹጥባ ላይ ቃል አላህ ዐዘ ወጀል ይላሉ፣ እኽዋኖችም ይላሉ፣ አሕባሾችም ይላሉ፣ ተብሊጊዮችም ይላሉ። ሁሉም ጣኢፋ ቃል አላህ ዐዘ ወጀል ቃለ ነቢይ ሰለላሁ ዐለይሂ ወሰለም ይላሉ። ነገር ግን እነዚህን ነገር ቁርአንን ከመጥቀሳቸውም ቁርአንም ከመጥቀሳቸው ጋራ ሐዲስም ከመጥቀሳቸው ጋራ ቃለ ኢብኑ አባስ ከማለታቸውም ጋራ ምናልባትም ሰሃባዎችንም ሊጠቅሱ ይችላሉ። ይህን ነገር ከማድረጋቸውም ጋራ ልዩነቱ ምንድነው ከተባለ ግንዛቤ ልዩነት ነው። እነሱ ለራሳቸው በሚጠቅማቸው መዝሀባቸውን ያይዳል ወይም ደግሞ ያግዛል የሚል በሚለው እምነታቸው ወይም ደግሞ ያግዛል የሚል አካሄድ ያንን መስመር ነው የሚያስይዙት። በዛ መስመር ነው የሚፈስሩት። በዛ ነገር ነው ያን ነገር ተጥቢቅ የሚያደርጉት ማለት ነው። ነገር ግን ትክክለኛ የሆነ ሙስሊም ወደ አላህ ስብሓነሁ ወተዓላ መንገድ እጠራለሁ ያለ እንደዚሁም ደግሞ በቁርአንና በሐዲስ እሰራለሁ የሚል ሙስሊም ግን የሚያደርገው ነገር ቢኖር ምንድነው? ቃል አላህ ዐዘ ወጀል ቃል ነቢ ሰለላሁ ዐለይሂ ወሰለም ብሎ ስሜቱን በሚደግፍ መልኩ አይደለም የሚያቀርበው። አላህ በሚወደው መልኩ፣ ነቢያችን ሰለላሁ ዐለይሂ ወሰለም ባዘዙት መልኩ፣ ሰሃባዎች በተረዱት መልኩ ያ ነገር ስሜቴን ደገፈውም ተጋጨውም፣ ስሜትህን ደገፈውም ተጋጨውም በዛ አይነት መልኩ ነው የሚያቀርቡት። ስለዚህ እነዚህ ተክፊሪዎች የጠቀሱት የቁርአን አንቀጽ ሰሃባዎች በፈሰሩት መልኩ ከሆነ ብላ ሸከ ወላ ረይብ በንግግራቸው ትክክል ነው። ካልሆነ ንግግራቸው ትክክል አይደለም። እኛም ሁላችንም የምንገነዘበው ነገር አለ። አብዛኛው ሙስሊም የላኢላሃ ኢለላህን ማዕናን በትክክል አልተረዳም፣ መስፈርቱንም አላሟላም። ይህ ብሎ ማለት ካፍር ነው ማለት አይደለም። እንደነዛ ጁሃሎች እነዛ መስፈርቱን አላሟላምና ካፊር ነው ብለው ደመደሙ። እኛ ግን የምንለው ይሄ አይደለም። ሸሪዓችን ስሜትን የተንተራሰ አይደለም። ሸሪዓችን ማስረጃዎችን በሙሉ ጠቅለል አድርጎ ያቀፈ፣ ያንንም ደግሞ ሙሉ በሙሉ ዞር ብለን አጠንጥነን እንድንመለከተውና ሁሉንም ሁለገብ በሆነ መልኩ እንድንይዝ ነው የታዘዝነው። ለምሳሌ እነዚህን መስፈርቶች አላሟላምና መላው ማህበረሰብ በሙሉ ካፊር ነው ይላሉ። እኛ ግን ላ፣ ይህ ግንዛቤ ስህተት ነው፣ ይህ ግንዛቤ ስህተት ነው ነው የምንላቸው። እንዴት ካሉን አንድን አካል አንድን ሙስሊም ካፊር ነው ብለን ከእስልምና ለማስወጣት መዋኒዖች አሉ፣ ከልካይ የሆኑ ነገሮች ከእስልምና እንዳናስወጣው። እነዛን መዋኒዖችን የግድ ተግባራዊ ማድረግ አለብን እዚህ ቦታ ላይ ከተክፊር በፊት እንላቸዋለን። እንደዚሁም ደግሞ ሹብሃቶች ይኖራሉ። ሹብሃቱን ማስወገድ አለብን። ጀህል አለ። ጀህልም ከክፍርና ከኩፍር ይከለክላል። ጀህልን ማስወገድ አለብን። ሙስሊሙን ህብረተሰብ ኩፍር ላይ ከመጣላችን በፊት የግዴታ ምን ማድረግ አለብን? ወደ እስልምና፣ ትክክል ወደ ሆነው እስልምና፣ ወደ ተውሂድ፣ ወደ ላኢላሃ ኢለላህ ማዕና መጣራት አለብን። ሰዎችን ወደ እስልምና ወደ ማዕና ላኢላሃ ኢለላህ ጠርተናቸው በደንብ አድርገን አስገንዝበናቸው በደንብ አድርገን አብራርተንላቸው ተብራርቶላቸው ከተቀበሉ፣ ከተብራራላቸው በኋላ እምቢ ካሉ፣ ይህንን የፈለኩበት የዛኔ ሑጃን ካቆምንባቸው በኋላ ነው ተክፊር የሚለውን ነገር የምናቆመው። ተክፊር የሚለውን ነገር የምንሰጠው በዚህን ሰዓት ነው። አሊያማ ጀህል ቀድ ضረበ ቢአጥናብህ፣ ጀህል አገሯ ላይ የካፊር አገር ነው የሚኖረው ህብረተሰቡ፣ አብዛኛው ህብረተሰብ ሙስሊሙ ብዙ ነገሮችን ከዲኑ ብዙ ግንዛቤ የለውም። ያንን ግንዛቤ ሳናስጨበጠው መዋኒዖችን ትተን ወደ ጎን ወርውረናቸው፣ ያኔ ከኩፍር ከፍስቅ መዋኒዕ የሆኑ ነገሮች አሉ። እነዛን ነገሮችን ሳናሟላ እንዲሁ ማህበረሰቡን ዲኑን አልተረዳም ካፊር ነው ብሎ ማለት هذا والله ضلال بعيد። ተመልከቱ፣ አንድ ምሳሌ ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሑነይን ከፈትሕ በኋላ ወደ ሑነይን በሚያቀኑበት ሰዓት ያኔ ከማ ቃለ አቡ ዋቅድን ለይቲ ረዲየላሁ ተዓላ አንሁ። እየሄድን ሳለ ቃለ መረርና بسدرة بشجرة يعني وهي السدر، شجرة السدر. قال فرأينا المشركين ينوطون بها أسلحتهم فمررنا بسدرة فقلنا يا رسول الله اجعل لنا ذات أنواط كما لهم ذات أنواط። እነዛ ሙሽሪኮች ሰይፎቻቸውን እቃዎቻቸውን የሚያንጠለጥሉባት የቁርቁራ ዛፍ እንዳላቻቸው ሁላ ለእኛም ይህን ነገር አድርግልን ብለን አልናቸው። የዛኔ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብለን አልና ለነቢያችን ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ አላሁ አክበር ወፊ ባዕድ ሪዋያት ሱብሓነላህ ወለዚ ቁልቱም ከማ ቃለ ቀውሙ ሙሳ ሊሙሳ اجعل لنا إلها كما لهم آلهة ብለው ነቢያችን ሰለላሁ ዐለይሂ ወሰለም አሏቸው። ቁልቱም ወለዚ ነፍሲ ቢየድህ ከማ ቃለት በኑ እስራኤል ሊሙሳ፣ የእስራኤል ልጆች ለሙሳ እንዳሉት አላችሁ። اجعل لنا إلها كما لهم آلهة፣ ለነዛ አማልክቶች አምላኮች እንዳሏቸው ሁላ ለእኛም አድርግልን ብለው ነቢላህ ሙሳን እንዳሉት እናንተም አላችሁ። ይህ ነገር ከሽርክ ነው፣ ይህ ነገር ከኩፍር ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንካር አደረጉ። ተመልከት፣ ይህ ንግግር ትክክል አይደለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንካር አደረጉ። እነዚህ ሰዎች የላኢላሃ ኢለላህን መስፈርት ገና በቅርብ ያሰለሙ ወይም ደግሞ ካሰለሙ የቆዩ ነገር ግን በል እንደውም ቃሉ ሑደሳ ኩና ሑደሳ አህድን በኢስላም ነው ያለው፣ በቅርብ ያሰለሙ ነበሩ። ከመሆኑም ጋራ በርቀትም ያሰለሙ አዕራቦች ነበሩ። በዘመነ ነቢያችን ሰለላሁ ዐለይሂ ወሰለም ዘመን ዲናቸውን በደንብ የማይገነዘቡ ከመሆኑም ጋራ ነቢያችን ሰለላሁ ዐለይሂ ወሰለም እናንተ የኩፍር ቃልን ተናግራችኋልና ኩፋሮች ናችሁ አላሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ነገር የኩፍር ቃል እንደሆነ ተናገሩ። ነገር ግን ተናጋሪውን አንተ ካፊር ነህ አላሉትም። እነማ አስተማሩት። ይሄ ነገር ከኩፍር ነው ተው ብለው ነው ያስተማሩት። ስለዚህ ከዚህ ሐዲስ ላይ የምንገነዘበው ነገር ቢኖር ምንድነው? ከተክፊር ይልቅ የሚቀድመው ማስተማር ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተላኩት ኩፋሮች መካከል ነው የተላኩት። ወገኖቻቸው ኩፋሮች፣ ቤተሰቦቻቸው ኩፋሮች፣ የሀገራቸው ህብረተሰብ በሙሉ ካፍር የሆኑ ህዝቦች ላይ ተልከው ነው አስተምረው ወደ እስልምና የከተቷቸው። እነዚህ ወንድሞቻችን እነዚህ ጉላቶች ተክፊሪዎች ማለት ነው። አላህ ሂዳያን ይስጣቸው። ሙስሊሙ ህብረተሰብ ላይ ተወልደው በተወሰነ መልኩ ዲንን ተረድተው ወደ እስልምና ከመጣራት ይልቅ ወደ ኩፍር ነው የሚያሯሩጣቸው። አብዛኛው ህብረተሰብ ጀህል ላይ ነው ያለው። እውቀትም ያለው ተእዊል ላይ ያለ ሰው ነው። ቢድዓ ላይ የወደቀ ህብረተሰብ ላይ ያለ ነው። ከነሱም ነው የተወለድ ነው። ከመሆኑም ጋራ ያንን ጃሂል ህብረተሰብ ከማስተማር ይልቅ ወደ ተክፊሩ መሯሯጥ ለነሱ ይሄ ነው የሚቀናቸውና የሚቀላቸው። ቁጭ ብለው ካስተማሩም የሚያስተምሩት ስለ ተውሂድ በደንብ አድርገው ከማስተማር ይልቅ ወደ ፍክራቸው በመጣራት ላይ ነው ዳዕዋቸው ትኩረት ያለው። ዳዕዋቸውንም በስፋት ማስፋፋት አይችሉም። ኢላ የተክፊር ቃል ከመሰንዘር፣ የሆነ ነገር ጥያቄ ካነሳ አንተ ካፊር ነህ ከማለት፣ ተስፋ ከማስቆረጥ፣ ህብረተሰቡን ከማሸሽ ይልቅ ያኔ ህብረተሰቡን ማስተማሸሽ እንጂ ማስተማር አይደለም ያላቸው። ከማስተማር ይልቅ ህብረተሰቡን ማሸሽ ነው። ህብረተሰቡን ከነሱ እንዲርቃቸው፣ መንግስት እንዲያስራቸው፣ ጫና እንዲበዛባቸው፣ ያንን ጫና ደግሞ ኩፍር አድርገው ከመሳል ይልቅ ሌላ ስራን ያልያዙ ሰዎች ናቸው። አላህ ስብሓነሁ ወተዓላ ሂዳያን ይስጣቸው። አልሙሂም ምክሩን አጠር ለማድረግ ነበር የፈለግኩት። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ።